የእግር ኳስ ተንታኞችና አፍቃሪያን ጥቁር እንቁ፣ የእግር ኳሱ ንጉስ፣ የምንጊዜም ብራዚላዊው የእግር ኳስ ኮከብና የጎል ማሽን ይሉታል። በእግር ኳስ መዝናናት ከፈለክና የእግር ኳስ ምትሃቶች ማየት ካሻህ እሱ ሲጫወት ተመልከት ይላሉ በሱ የጨዋታ ጊዜ የነበሩ የእግር ኳስ ተንታኞች። የ20ኛው ክፍለ ዘመን ስኬታማና ታዋቂው ስፖርተኛ የሚል ስያሜም ይሰጡታል። ከእግር ኳስ ውጭ ባለው የግል ሕይወቱ ያለው መልካም ስብዕናና ፍቅር እንድትወደው ያደርግሃል ይላሉ በቅርበት የሚያውቁት ሰዎች። ብራዚላውያን በእግር ኳስ ጥበቡ ለብራዚል አንድነት የፈጠረን በማለትም ያሞካሹታል። ከዓለም ኮከብ ተጫዋቾችም ቀዳሚው ነው። ብራዚላዊው የእግር ኳስ ተጫዋች በ21 ዓመታት የእግር ኳስ ሕይወቱ 1363 ጨዋታዎችን ተሳትፏል። አራት የዓለም ዋንጫ ተሳትፎ በሶስቱ ዋንጫ ያነሳ ብቸኛም ተጫዋች ነው። ውድ የአሃዱ ቤተሰቦች፣ በዛሬው ስፖርት ጥንቅራችን በዓለም እግር ኳስ ታሪክ ቀዳሚ በመሆን ስሙ ተጽፎ የሚገኘውን ከ4 ዓመት በፊት ሕይወቱ ያለፈውን እግር ኳስ ተጫዋች ፔሌ የእግር ኳስ ሕይወት እንቃኛለን። መሰረት ባዩ ነኝ። በትክክለኛ ስሙ ኤድሰን አራንቴስ ዶናሲሜንቶ በመባል የሚታወቀው ፔሌ ጥቅምት 23 ቀን በ1940 በብራዚል ትሬስ ኮራኮስ ውስጥ ተወለደ። ኤድሰን አራንቴስ ዶናሲሜንቶ ፔሌ እንዴት እንዳገኘ መልስ ለማግኘት የፔሌን የሕፃንነት ዘመን መቃኘት ያሻል። አጎቱ ዮርጌ ትንሹ ኤድሰን አራንቴስ ዶናሲሜንቶ እንዴት ፔሌ ሊባል እንደቻለ በአንድ ወቅት ተጠይቀው ስለዚህ ጉዳይ ቀጣዩን ብለዋል። ፔሌ ሕፃን ሳለ በአጥቂነት ልዩ ችሎታው ማንም የሚያቆመው በመታጣቱ ተጋጣሚዎች እድል እንዲያገኙ በሚል ግብ ጠባቂ ይደረጋል። ከባላጋራ ጋር የተመቱ ኳሶችን በግብ ጠባቂነት ሲያጨናግፍም ትንሹ የኳስ ጥበበኛ ድምፁን ከፍ አድርጎ ቢሌ ይል ነበር። ቢሌ ከፔሌ አባት ጋር ግብ ጠባቂ ሆኖ የሚጫወቱት ሰው ነበሩ። ከዚያም እንደ ቀልድ በቅጽል ስሙ ቢሌ እያሉ መጥራት ጀመሩ። በሂደት ግን ይህ ወደ ፔሌ መቀየሩም ይነገራል። ፔሌ ራሱ ከ16 ዓመት በፊት ዘጋርዲያን ለተባለው የእንግሊዝ ጋዜጣ በሰጠው ቃለ መጠይቅ ይህንኑ አረጋግጧል። ዓለም አቀፉ የእግር ኳስ አስተዳዳሪ ፊፋ ፔሌን ታላቁ ተጫዋች ሲል የሚጠራው ሲሆን በፈረንጆቹ 2000 ላይም የዓለም አቀፉ እግር ኳስና ታሪክ የዓመቱ የዓለማችን ምርጥ ተጫዋች ሽልማትን መቀናጀቱም ይታወቃል። ገና የ17 ዓመት ጎረምሳ እያለ ነበር ብራዚል ለ1958ቱ የዓለም ዋንጫ ስዊድን ስታቀና አብሮ የተጓዘው። ፔሌ ብራዚል የስዊድኑን የዓለም ዋንጫ በ1958ቱ እንድታነሳ ግብ በማስቆጠሩም የዓለም ኮከብ መሆኑን ማስመስከር ቻለ። በእግር ኳስ ሕይወቱ በአራት የዓለም ዋንጫ ውድድሮች ላይ ተሳትፎ በሶስቱ ዋንጫ አንስቷል። ለቢጫ ለባሾቹ ብራዚሎች 92 ጊዜ ተሰልፎ 77 ጎሎችን ማስቆጠር ችሏል። ቺሊ ባሰናዳችው የ1962ቱ የዓለም ዋንጫ ሁለት ጨዋታዎችን ብቻ ተሰልፎ በጉዳት ከውድድሩ ውጭ ሆነ። በ1970 የዓለም ዋንጫ ፔሌ ድንቅ አቋሙ የታየበት ነበር። በዚህ መድረክ የፍጻሜ ጨዋታውን ጨምሮ አራት ጊዜ ጎል አስቆጥሮ ነበር። ፔሌ ለክለቡ ሳንቶስ የመጀመሪያ ጨዋታውን ያከናወነው በ15 ዓመቱ ነው። በዚህ ጨዋታ ኮሪንቲያስ ደ ሳንቶ አንድሬን 7-1 ሲያሸንፉ ኳስና መረብን ለማገናኘት ቻለ። በብዙዎች ዘንድ እጅግ ባለተሰጥኦ የእግር ኳስ ተጫዋች ሆኖ ይታይ የነበረው በ1958፣ በ1962 እና በ1970 ድሎቹ በተጨማሪ በፈረንጆቹ 2000 ላይ የፊፋ የክፍለ ዘመኑ ኮከብ ተጫዋች ተብሎ ተመርጧል። በሀገሩ ብራዚል ወደር ያልተገኘለት ግብ አስቆጣሪም ነው። ፔሌ ከሳንቶስ ጋር ከሰራ ከ18 ዓመታት በኋላ በ1975 የኒውዮርክ ኮስሞስን ቡድን ተቀላቀለ። በኒውዮርክ ከ3 ዓመታት ውስጥም በ1977 በሰሜን አሜሪካ የእግር ኳስ ሊግ ሻምፒዮና ኮስሞስን በድል መርቷል። በአሜሪካ ቡድን ውስጥ መገኘቱ በአሜሪካ ውስጥ ለእግር ኳስ መስፋፋትና ተወዳጅነት ከፍተኛ አስተዋጽኦም አድርጓል። ፔሌ ጥቅምት 1 ቀን በ1977 በጀንትስ ስታዲየም በርካታ ደጋፊዎች ፊት በተደረገው አስደሳች ጨዋታ እግር ኳስን ተሰናብቶ የመጀመሪያውን ግማሽ በኮስሞስ ደረጃ፣ ሁለተኛን ደግሞ በታሪካዊ የሳንቶስ ቡድኑን ደረጃ ውስጥ ተጫውቷል። ጫማውን የሰቀለው ለአሜሪካው ኒውዮርክ ኮስሞስ ቡድን ከተጫወተ በኋላ ነው። ፔሌ ከተወዳዳሪነት እግር ኳስ ጡረታ ከወጣ በኋላ ለእግር ኳሱ ዓለም አስተዋጽኦ ማድረጉን ቀጠለ። ስለ ታሪኩ አምስት ፊልሞች ተሰርተዋል። እናም እሱ ከሲልቬስተር ስታሎን ጋር በሌሎች ስድስት ፊልሞች ላይ ታይተዋል። ፔሌ የአምስት መጽሐፍት ደራሲ ሲሆን አንደኛው በፊልም ተቀይሯል። በተጨማሪም ጥር 1 ቀን በ1995 ፔሌ ለእግር ኳስ እድገት ሙያዊነቱን እና ልምዱን ለመንግስት እንዲያገኝ ያደረገው የብራዚል ስፖርት ልዩ ሚኒስቴር ሆኖ ተሾመ። ሚያዝያ 1998ም ጡረታ ወጥቷል። እንደ አውሮፓውያን አቆጣጠር በ1968 የብራዚል ቡድን ለኦሎምፒክ ውድድር ዝግጅት የወዳጅነት ጨዋታ ለማድረግ ከኮሎምቢያ አቻው ጋር ቦጎታ ውስጥ ገጥሞ ነበር። በወቅቱ ቀይ ካርድ ስራ ላይ ውሎ ስላልነበር የጨዋታው ዳኛ ጉሌርሞ ቬላስጌዝ ፔሌ ከኮሎምቢያ ተጫዋች ላይ ጥፋት በመፈጸሙ ከሜዳ እንዲወጣ አዘዙ። በዚህ ጊዜ ብራዚላውያኑ ተጫዋቾች የቡድናቸው ወሳኝ ተጫዋች ከሜዳ እንዲወጣ መታዘዙ አስቆጣቸው። የእግር ኳሱን ኮከብ ለመመልከት ስታዲየም የታደሙት ኮሎምቢያውያንም የፔሌን ከሜዳ መባረር በመቃወማቸው ግርግር ተፈጠረ። ዳኛው በተፈጠረው ውዝግብ መሀል ጉሸማ ደርሶባቸዋል። ፊሽካቸውን ለአንደኛው የመስመር ዳኛ አስረክበው ከሜዳ ሲወጡ ፔሌ ወደ ጨዋታ እንዲመለስ ተደርጎ ግጥሚያው ቀጥሏል።
ፔሌ ለሀገሩና ለክለቡ ባስቆጠራቸው ግቦች ብዛት አሁንም ድረስ ይከራከራሉ። ESPN ፕሮፌሽናልና እውቅና የተሰጣቸውን ጨዋታዎች መሰረት በማድረግ አደረግኩት ባለው የመረጃ ማሰባሰብ ፔሌ ለሀገሩና ለክለቡ 757 ግቦችን ማስቆጠሩን ይገልጻል። የእግር ኳስ መረጃዎችና ክስተቶችን የሚመዘግበውና የሚያጠናው ሬክ ስፖርት ሶከር ስታቲስቲክስ ፋውንዴሽን ፔሌ በወታደራዊ ቡድንና ለብሔራዊ ቡድን ምርጫ በሚደረጉ ውድድሮች ላይ ያደረጋቸው ጨዋታዎችን ጨምሮ በ846 ጨዋታዎች 778 ግቦችን ማስቆጠሩን ገልጿል። ለወታደራዊ ቡድኖችና ለብሔራዊ ቡድኑ መምረጫ ያደረጋቸው ጨዋታዎች የመጀመሪያ ደረጃ ላይ ወይንም ይፋዊ እውቅና ያላቸው ናቸው ወይ የሚለው ጉዳይ አከራካሪ ሆኖ ይቀመጣል። የቀድሞ የእግር ኳስ ንጉሥ በኩላሊትና ፕሮስቴት ችግር ያለፉት ጥቂት ዓመታትን ሆስፒታል ላይ ሲመላለስ ቆይቷል። መስከረም 2021 ላይ እጢ ለማስወጣት የተሳካ ቀዶ ሕክምና በሳኦ ፖሎ አልበርት አንስታይን ሆስፒታል አከናውኗል። ለተጨማሪ ሕክምናም ወደ ሆስፒታሉ ገብቶ ነበር። ብራዚላዊው የእግር ኳስ ንጉሥ ፔሌ በካንሰር ህመም ምክንያት ሆስፒታል ገብቶ በሕክምና ሲረዳ የቆየ ቢሆንም ማገገም ባለመቻሉ በ82 ዓመቱ ከዚህ ዓለም በሞት ተለይቷል። ብራዚል በእግር ኳስ ዓለም ብዙ ያደረጋትን ልጇንም አጥታለች። ለዛሬ እዚህ ጋር አበቃን። መልካም ምሽት።